እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የዛሬ ዝግጅቴ ከጲላጦስ አደባባይ እስከ ቀራንዮ ጎልጎታ ድረስ አብሬ ይዣችሁ እሄዳለሁ። እስከ ፍጻሜ አብራችሁን ቆዩ። ቤተ ቃና ቲዩብን subscribe ማድረግ እንዳትረሱ እያልኩኝ አሁን ከጲላጦስ አደባባይ ጀምረን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ የከፈልን ዋጋ፣ እየተንገላተውን መስቀል ተሸክሞ እየወደቀ እየተነሳ የሄደበትን የመስቀሉን ጉዞ 14ቱን ምዕራፎች አብረን እናያለን። እስከ ፍጻሜ አብራችሁን ቆዩ። መልካም ቆይታ ይሆንልን።
ሲገረፍ፣ ምራቅ ሲተፋበት፣ ሲገፋ ሲደፋ አድሮ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነስቷል። ሰይጣንን አሰረው፣ አዳምን ነፃ ወጣው። ከእንግዲህ ወዲህ ፍጹም ሰላምና ደስታ ሆነ። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ሁላችሁም በያላችሁበት ሰላመ ክርስቶስ ይብዛላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረ። ይህ አሁን የተናገርኩት የመጀመሪያው ሰላምታ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ሞትን ድል አድርጎ ከተነሳ በኋላ በዛን ዘመን ይኖሩ የነበሩ ክርስቲያኖች የክርስቶስን መነሳት እንደ አዋጅ ነጋሪ በሰላምታ ይለዋወጡበት የነበረው የመጀመሪያ ሰላምታቸው ነው። ዛሬም በዚህ ዘመን ቅድስት ቤተ ክርስቲያን የአባቶቻችን መሰረት አብነት አድርጋ በቤተ ክርስቲያን በስብከቷ በአውደ ምሕረቷ ላይ የመጀመሪያ የሰላምታዎች መክፈቻ አድርገው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያለች የመጀመሪያ ሰላምታዋን ከምዕመናን ጋር ከተለዋወጠች በኋላ ወደ ሌሎች መርሃ ግብሮች ታልፋለች። እኛም አዎ አማን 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 በአማን ክርስቶስ ተነስቷል እያል፣ እውነት በእውነት ክርስቶስ ተነስቷል እያል እየመሰከር የክርስቶስን ትንሣኤ አብረን እንሰብካለን፣ እንመሰክራለን። በመሰረቱ ትንሣኤን ስናከብር ከኋላ መዘንጋት የሌለብን የተከፈለልን ታላቅ ዋጋ አለና እሱን አብረን እናያለን። ያ ምንድን ነው? የሕማሙ መንገድ፣ 14ቱ ምዕራፎች፣ የፍኖተ መስቀል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ በጌቴሴማኒ በአትክልቱ ስፍራ ይሁዳ የአስቆሮቱ ይሁዳ አሳልፎ ከሰጠው ሰዓት ጀምሮ ወደ ጲላጦስ አደባባይ ተወስዶ በዛ በወህኒ ቤት ከታሰረ በኋላ ሌሊቱን ሲያንገላቱት፣ ሲያዳፉት፣ ሲተፉበት፣ ሲዘብቱበት ካደሩ በጠዋት እንግዲህ ዕለተ ዓርብ ወደ ቀራንዮ መስቀሉን አሸክመው የወሰዱት ያንን ጉዞ አሁን እኔ አስቃኛችኋለሁ። ያንን ጉዞ ከተጓዝን በኋላ ነው ትንሣኤ መድረስ የምንችለው።
ከብዙ መቶ ዓመታት
ልክ ዕለተ ዓርብ በጠዋቱ ከጲላጦስ አደባባይ ጲላጦስ መርምሮ
ይህ ሰው ለሞት የሚያበቃው ምንም ነገር አልፈጸመም።
እንዲህ መረመርኩት፣ በደል አላገኘሁበትም። እንግዲህ እናንተ እንደወደዳችሁ አድርጉ። ነገር ግን በዚህ ዕለት አንድ ሰው በልማዳችሁ ይፈታልና ማንን ልፍታላቸው ሲላቸው ወንበዴና ሰው ገዳይ የነበረው በርባን ይፈታልን፣ ክርስቶስ ይሰቀል እያሉ ጮኹ። እኔ ከዚህ ሰው ከደሙ ንጹሕ ነኝ በማለት ጲላጦስ ምንም እንኳን ከክርስቶስን አሳልፎ ከመስጠት ባያመልጥም በእጁን በመታጠብ እንዳሻችሁ አድርጉት በማለት እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕማሙ፣ መከራው፣ ሁሉ ነገርም የጀመረው በእርግጥ ከማታ ጀምሮ ነው። ጌቴሴማኒ ከተያዘ በኋላ ወንበዴዎች ሽፍታን እንደሚይዙ ጎመድ ጎመዳቸውን ይዘው ጧፋቸውን እያበሩ የአስቆሮቱ ይሁዳ ጌታውን አሳልፎ ለመስጠት ፊት ለፊት እየመራቸው ሄደ። ስለዚህ እንግዲህ ጲላጦስ አደባባይ ላይ እንነሳና 14ቱን ፍኖተ መስቀል፣ 14ቱን ምዕራፎች ጌታችን መድኃኒታችን ኢየሱስ ክርስቶስ የተንገላታበትን ያየውን መከራ ስቃይ ሁሉ እኛም እስኪ በእኛ ኃጢአት በእኛ በደል ክርስቶስን ምን ያህል አምላካችን ምን ያህል እንዳሰቃየ ነው እያሰብን እየተጸጸትን መሄድ ይጠበቅብናል። በዛን ዘመን ክርስቶስን በአካል የደረሱበት ፈሪሳውያንና በወቅቱ የነበሩት ሰዎች ኢየሩሳሌም ሴቶች ሁሉ ያለቀሱበትን ጊዜ እናስታውሳለን፣ ራሱ ነግሮናልና በወንጌሉ። እኛም ደግሞ ዛሬ ክርስቶስን አሰቅለነዋል፣ አሳዝነነዋል። በምንስ አሳዘን ነው በምንስ ሰቀል ነው ስንል ምግባራችን ከመልካምነት ይልቅ መጥፎነት እየቀደመ ክርስቶስን ገፍተነዋል። ነገር ግን ክርስቶስ አይገፋንም። በመጨረሻም እየሰቀሉት፣ እየገረፉት፣ እያዳፉት፣ ሆምጣጤ እያጠጡት የማያደርጉትን አያውቁምና ይቅር በላቸው እያለ ተማጸነ፣ ለመነ። ከራሱ ጋር ሊያስታርቀን ፈለገ። መልካም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ ተነስቶ የሄደውን ያደረገውን ጉዞ እያንዳንዱን ምዕራፍ አባቶቻችንም የሰጡት ማብራሪያ አባቶቻችን በእያንዳንዱ ምዕራፍ ላይ የሰጡትንም ትምህርት እያስገባን በመካከል ጉዟችንን እናደርጋለንና አብራችሁን ቆዩ።
ይሄ አሁን ያለንበት ሁልጊዜ በየዓመቱ የሚተረከው ታሪክ ነው። በተለይ ለሊቃውንቱ ሳይሆን ለምዕመናኑ፣ በተለይም አዲስ ከሀገራችን ከተለያየ ክፍለ ዓለማት ለመጣችሁ ለማስረዳት ይህ ያለንበት ቦታ ሊቶስጥራ የሚባለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎተ ሐሙስ ማታ በጌቴሴማኒ ተይዞ ወደ ሊቀ ካህናቱ ወደ ቀያፋ ቤት ተወስዶ ሌሊቱን ሲደበደብ መከራ ሲቀበል በለበሰው ሥጋ ለእኔና ለእናንተ ሲል ሲገረፍ ምራቅ ሲተፋበት ሲገፋ ሲደፋ አድሮ በነጋ ጊዜ ወጸቢሖ እንደተባለው ሲነጋ በዚህ ከሊቀ ካህናቱ ከቀያፋ ቤት City of David የሚባለው ወይንም የዳዊት ከተማ የሚባለው ከታች ነው። የሊቀ ካህናቱን ቤት እዛው ታች ነው ያለው። ከሊቀ ካህናቱ ቤት ይዘውት መጥተው በዚህ አንበሳው በር በሚባለው በኩል ወደዚህ አምጥተውታል። በዚህ ቦታ ደግሞ በሊቶስጥራ ጲላጦስ የፍርድ አደባባዩ ይኖርበት የነበረው ዳኝነት ይሰጥበት የነበረው ቦታ ነው። ይሄ ሊቶስጥራ በግሪክኛ ነው። በዕብራይስጥኛ ደግሞ ጸፍጸፍ ወይንም የተለጠፈ ድንጋይ እንደማለት ነው። ወደዚህ አምጥተው በጲላጦስ ፊት አቁመውታል። አሁን ያለንበት ይሄ የላቲን ካቶሊክ ቤተክርስቲያን ይዞታ ነው። ከዚህ እስከ ታች ድረስ በሰፊው የተያዘ ነው። ጌታችንን ያቆሙትና በጲላጦስ ፊት እንዲፈረድበት ያደረጉት ከማዶ አሁን አረቦች ቤተክርስቲያን ምንድነው ትምህርት ቤት ሰርተውበት የዓለማዊ ትምህርት ቤት የሚሰጥበት ነው። የመጀመሪያው ምዕራፍ ማለት ነው። እዛ ቦታ አምጥተው በጲላጦስ ፊት አቁመውታል። ጲላጦስም መረመረው ነው የሚለው። መርምሮት ግን ኃጢአት አላገኘበትም። በቃሉ ሐሰት፣ በአንደበቱ ሐሰት፣ በቃሉ ውሸት ወይንም ጲላጦስ መርምሮት ምንም ወንጀል እንዳላገኘበት ሲያውቅ ወደ ውጭ ወጥቶ ይህን ሰው መረመርሁት፣ ነገር ግን አንዳች ኃጢአት አላገኘሁበትም፣ ምንድን ነው በደሉ ብሎ ጠየቃቸው። ስቀለው፣ ግደለው፣ በሕጋችን እንዲህ ያለ ሰው ሊሞት ይገባዋል፣ ራሱን እግዚአብሔር ነኝ እያለ ከእግዚአብሔር ያስተካክላል። እንደገና ሕጋችንን የተላለፈ ሰው ነው፣ ሕጋችንን የተላለፈ ሰው ደግሞ ሞት ይገባዋል ብለው ጮሁ ነው የሚለው። ከዚህ በኋላ ጲላጦስ መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስን መረመረው። አንተ ሰው ወንጀልህ ምንድን ነው? ያደረግከው ምንድን ነው? ጥፋትህ ምንድን ነው? እያለ ሲጠይቀው ዝም አለ። ስለ ትዕግስቱም ተደነቀ ነው የሚለው ጲላጦስ። በትዕግስቱም ተደነቀ። ተደንቆ በኋላ እኔ መልሶ እንደገና በመስኮት በኩል ወደ ሕዝቡ ወጥቶ እኔ ይህን ሰው ምንም አንዳች ወንጀል አላገኘሁበትም፣ ምንድን ነው ጥፋቱ? መረመርሁት፣ ግን አንድም ወንጀል ላገኝበት አልቻልኩም አላቸው። እኛ ወንጀል የሌለበት ሰው ወደ አንተ ይዘን አንመጣም፣ ይልቅስ ስቀለው፣ ግደለው እያሉ ጩኸት አበዙ። እሱን ዛሬ ካልሰቀልከው ኢኮንከ ዐርኮ ለቄሳር፣ እንግዲያስ የቄሳር ወዳጁ አይደለም፣ እናካስሰሃለን፣ እስከ ሮም እንሄዳለን፣ ከስልጣንህ እናሽርሃለን ብለው ስለ ጮሁ ይሄ ነገር ምንም መፍትሄ እንደሌለውና የሕዝቡ ጩኸት ሕዝቡን ማሳምፀዋቸው ስለነበረ ካህናቱ በጣም ከጩኸቱ ብዛት የተነሳ ምድሩ ይናወጥ ስለነበር ጲላጦስ አንደኛ ባለቤቱ በሌሊት ራእይ አይታ ነበር፣ ስትሰቃይ አደረችው። ይህንን በዚህ ሰው ደም እንዳትገባ ብላው ነበረ።
ሁለተኛ እሱም ደግሞ ምንም ወንጀል ስላላገኘበት የሚያደርገው ስላጣ ደግሞ በስልጣኑም ስለመጡበት እኔ ከዚህ ሰው ደም ንጹሕ ነኝ ብሎ በሕዝቡ መካከል እጁን ታጥቦ እንካችሁ ያን ሰው እንደወደዳችሁ ገርፋችሁ ስቀሉት ብሎ አሳልፎ ሰጥቷቸዋል። ይህ ተላልፎ የተሰጠበት የጲላጦስ አደባባይ ነው። እንግዲህ ሁለቱን ምዕራፍ እዚሁ ጨርሰን ነው መሄድ አለብን። ከዛ በኋላ እዛው ከጎኑ ሩቅ አይደለም፣ ከዛው ላይ መስቀል ያሸከሙበት ቦታ ሁለተኛው ምዕራፍ ነው፣ ወይንም station two የሚባለው ማለት ነው። አንደኛው station ወይንም አንደኛው ምዕራፍ የተፈረደበት ነው። ሁለተኛው ምዕራፍ ደግሞ መስቀሉን ለመጀመሪያ ጊዜ ያሸከሙበት ነው። ከዛ መስቀል ተሸክሞ ከዚህ ጀምሮ ስለኔና ስለእናንተ ከሊቶስጥራ እስከ ቀራንዮ እስከሚሰቀልበት እስከ ጎልጎታ ድረስ የተጓዘው ከዚህ ተነስቶ ነው። ይህም ደግሞ ለእኔና ለእናንተ የተከፈለ ዋጋ ነው። ዛሬ ሁላችን ደረት እየደቃን እንደ እስራኤል ቆነጃጅት ልናለቅስ ልናዝን መከራውን እያሰብን ስለኛ የተከፈለውን ዋጋ ለሕዝብ ለዓለም ልንናገር ሞቴን ትንሣኤን ተናገሩ እንዳለ ይህን ነው ዛሬ ቤተክርስቲያን እየተናገረች ያለችውና ይህ ታሪክ የተፈጸመው በዚህ በሊቶስጥራ ነው። ሊቶስጥራ ማለት ይህ አሁን ያለንበት ቦታ ነው። ቅድም እንዳልኳችሁ ይዞታነቱ የላቲን ካቶሊክ ቤተክርስቲያን ነው ይዞታው ማለት ነው። ሌላውን ደግሞ ወደዛ ስንሄድ እንነጋገራለን። እግዚአብሔር አምላካችን ከዛሬ ዓመት ያድርሰን።
አሜን።
አንድ የሚገርማችሁ ነገር የክርስቶስን የመስቀሉን ጉዞ ሲያስቡ ሊቃውንት አባቶቻችን እንባቸው ይቀድማል።
ፍቅር የበለጠ ነገር ስለሌለ አእምሮ ይነካል። ቅዱስ ጳውሎስም ተናግሮታል። ከክርስቶስ ፍቅር የሚለየኝ የለም ብሎ ያሉትን ጽዋትወ መከራዎች ዘርዝሮ በሮሜ መልእክቱ ምዕራፍ 8 ላይ ሲናገር ትዝ እያለው ነው። እና የክርስቶስ ነገረ መስቀል በተለይ በፍጹማኑ ዘንድ ፍጹምነት ባላቸው ሰዎች ዘንድ ሲገለጥና ሲታሰብ ያሉበትን ያስረሳል፣ የት እንዳሉ ያዘነጋል።
በንጽህና የክርስቶስን የፍቅሩን መጠን ሲገልጹ ሲያስተምሩ ገና ስለ ክርስቶስ ሕማምና መከራ የመስቀሉን ጉዞ ሲያስቡ እንባቸውን እያቀረሩ ወንጌልን ይሰብካሉ። አምላካችን መድኃኒታችን ክርስቶስ ቸርነቱ ዛሬም ከሁላችን ጋር ይሁን። በቀኝ የተሰቀለው ወንበዴ አቤቱ በመንግሥት በመጣ ጊዜ አስበኝ እንዳለው እኛም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ይህችን ዓለም ለማሳለፍ ሲመጣ አቤቱ በፍጻሜ ዘመን በቀኝህ እንቆም ዘንድ አስበን እንላለን።
ኢየሩሳሌም ላይ በዕለተ ዓርብ በዕለተ ስቅለት የተደረገው ነገር ሰማይንም ምድርንም ያስጨነቀ፣ ሰማይንም ምድርንም ያሳዘነ፣ ፀሐይ፣ ጨረቃ፣ ከዋክብትን ያሳዘነ፣ ማቅ ያስለበሰ፣ ምድር የያዘቻቸውን የተሸከመቻቸውን ፍጥረታት ለመሸከም አልችል ብላ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለተ ዓርብ መስቀልን ተሸክሞ የሄደባትን ጉዞ አብረንን ጉዞዋን እንጀምር። እጅግ በዛች መንገድ ክርስቶስ ባይሄድ የሰው ልጅ ድነት ላይፈጸም ይችል ይሆን እያልን እያሰብንም ግን ይህንን አልፎ መጨረሻ ላይ በመስቀል ተሰቅሎ ሞትን ድል አድርጎ ተነስቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለው ዋጋ የማይተመን በሰው አእምሮ ተመርምሮ ሊደረስ የማይችል ፍኖተ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከጲላጦስ አደባባይ እስከ ጎልጎታ የተለያዩ ጽዋተ መከራ እየተቀበለ መስቀል ተሸክሞ ያለፈባቸው ቦታዎች 14 ምዕራፎች ሲሆኑ እያንዳንዳቸውን እንግዲህ እናያለን። መነሻችን የምናደርገው ምዕራፍ 1 የጲላጦስ አደባባይ ከሚለው እንጀምራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሞት ፍርድ የተፈረደበት የጲላጦስ አደባባይ የእሾህ አክሊል ጎንጉነው በራሱ ላይ የደፉበት ቀይ ግምጃ ያለበሱበት ቦታ ነው። ይህም በዮሐንስ ወንጌል ምዕራፍ 19 ቁጥር 1 እስከ 16 ተጽፎ እናገኘዋለን። በዕብራይስጥ ገበታ፣ በግሪክ ሊቶስጥራ፣ በእኛ ደግሞ በግዕዙ ጸፍጸፍ እየተባለ ይጠራል። ዛሬ የአረቦች የመሐመዳውያን በይዞታነት ይገኛል። ማለትም Old City ምዕራፍ 1 አሁን ያነበብነውም አጠቃላይ ሁሉም ምዕራፎች Old City ኢየሩሳሌም በምትባለዋ ክልል ውስጥ ቢሆኑም የመጀመሪያው ምዕራፍ ይሄ ይዞታነቱ የአረቦች የሙስሊሞች ነው ማለት ነው።
ሁለተኛው ምዕራፍ እንግዲህ ስንቀጥል ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ሲሄድ ነቢያት ታስረውበት የነበረውና እርሱም ለጥቂት ጊዜ ታስሮበት የነበረው ዋሻ ሲሆን ዛሬ በግሪኮች እጅ ይገኛል። ምዕራፍ 3 ላይ ጌታችን መስቀል ተሸክሞ ሲሄድ ለመጀመሪያ ጊዜ የወደቀበት ቦታ ነው።
በቀኛችን በኩል ያለው ሶስተኛው ምዕራፍ ነው። የሶስተኛው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን መስቀል ተሸክሞ ከመስቀሉ ክብደትና ከመከራው ጽናት የተነሳ ለመጀመሪያ ጊዜ መስቀል ተሸክሞ የወደቀበት ነው። ጌታችን በፍኖተ መስቀል ሶስት ጊዜ ነው የወደቀው።
ይሄ እመቤታችን
እዚህ ጋር
ልጇ ሲወድቅ የመጀመሪያ ያየችበት፣ ለመጀመሪያ ጊዜ ጌታችን መስቀል ይዞ የወደቀበት እና እመቤታችን ያየችበት።
እንግዲህ እንደምታዩት ስዕሉ ይህንን ነው የሚያሳየው። ባለቤትነቱ የቤተክርስቲያኑ ባለቤቶች የአርመን ኦርቶዶክስ ቤተክርስቲያን ነው። ይሄ ቦታው ማለት ነው፣ የካቶሊክ ቤተክርስቲያን ነው። በዚህ በኩል ደግሞ ይችኛዋ የምታዩት ይሄ ምዕራፎችን የሚገልጹ
እመቤታችን
ይሄ በላቲን ቁጥር ነው እዚህ ያለው በሮማ ይሄኛው ደግሞ እመቤታችን እግዝእትነ ማርያም የልጇን መከራ ለማየት በሕዝብ መካከል በብዙ ጭንቅና መከራ ወደዚህ መጥታ ልጇ ጋር ለመጀመሪያ ጊዜ የተገናኘችው እዚህኛው ላይ ነው።
ይህ ወደቀ፣ እዚህ ጋር አገኘችው።
እዚህ ላይ ወደቀ። ከዚህ በኋላ ደግሞ እዚህ ጋር እመቤታችንና ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገናኙት እዚህ ቦታ ነው። ይሄ እንግዲህ መስቀሉን ስናስብ ዛሬ ቢሆን ይህን መከራ ይህን ሁሉ ስቃይ ለማን የተከፈለ እንደሆነ በደንብ ልናስብ ይገባል። ለእኛ የተከፈለ መስዋዕትነት ነው፣ ለማንም አይደለም። አዳምና ልጆቹ ከወደቁበት መንጠፈዴ ለማዳን እሱ ሞቶ ለእኛ ሕይወት ሊሰጥ እሱ ተንገላቶ እኛን ሊያከብረን የተቀበለው መከራ መሆኑን ይህን አስበን ይሄ ሶስተኛውና አራተኛው ምዕራፍ እዚህ ጋር ነው ማለት ነው። እንግዲህ ወደ 14 ፍኖተ መስቀል ወይም የመስቀል ጉዞዎቹ 14 ናቸው። እነዚህ
አስቡት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጲላጦስ አደባባይ ላይ ሌሊቱን ሙሉ በጨለማ ውስጥ እነዛ ፈርጣማ ክንዳቸው ብርቱ የሆኑ የሮማ ወታደሮች በክርስቶስ ላይ ሲያዳፉት ሲገርፉት 6666 ግርፋትን ሁሉ ሲገርፉት አድረዋል። መከራ ብዙ አጽንተውበታል። ስለዚህ ሶስተኛው ምዕራፍ ላይ ለመጀመሪያ የወደቀባት ቦታ ነች። ይህም ይዞታነቱ የአርመን ካቶሊኮች ይዞታ ነው። በአጠቃላይ እያንዳንዱ ምዕራፎች በተለያዩ ሀገሮች ላይ በይዞታነት መታሰቢያ ቤተ መቅደሳቸውም የጸሎት ቤት እንደዚህ በይዞታነት የተያዙ ናቸው። እያንዳንዱ ምዕራፎች ማለት ነው። ወደ አራተኛው ምዕራፍ ስናመራ ጌታችን ከደረሰበት ጽኑ መከራ አንጻር ለሁለተኛ ጊዜ በዚህ ቦታ ወድቋል። በዚያች ቅጽበት ከእመቤታችን ከቅድስት ድንግል ማርያም ጋር በዚች ቦታ ተገናኝተዋል። ከዚያም ወደ ሰሎሞን ቤተ መቅደስ የሚወስደውን መንገድ ትቶ ወደ ቀኝ ታጥፎ ጥቂት እልፍ እንደተባለ ከአምስተኛው ምዕራፍ ይደረሳል። ይህም ማለት እንግዲህ አራተኛው ምዕራፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለተኛ ጊዜ ወደቀበትና ከእናቱ ከቅድስት ድንግል ማርያም ጋር የተገናኘበት ቦታ ነው። አስቡ እንግዲህ አንድያ ልጇን ያላባት የወለደችውን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው አንድያ ልጇ አምላካችን አምላኳ እመቤታችን ቅድስት ድንግል ማርያም ልጇ በመስቀል ላይ ተሰቅሎ መስቀል ተሸክሞ ሲሄድ ስታየው ምን ያህል ሐዘን ገጥሟት ይሆን? እጅግ ጥልቅ ሐዘን። እየወደቀ እየተዳፋ ሲሄድ የተገናኘችባት አራተኛዋ ምዕራፍ ነችና።
ዓርቡ ምጽዋቱ መከራ ሲነገር እመቤታችንም ትነሳለች። በተለይ የእመቤታችን ሐዘኗና ልቅሷ እዚያ ምዕራፍ 4 ቦታው ላይ ሲደረስ የሕዝቡ ብዛት ለማየት የአይሁድ ወታደሮችና ዘበኞች ተመለሽ እያሉ ርኅራኄ እንዳይፈጸም እሷ ስታለቅስ አይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷ እንባ ሲወርድ ልጅና እናት ሊገናኙበት ያልቻሉባት ቀን ናት ያቺ።
ዕለተ ዓርብ ስትታሰብ ልጄ ምንድነው ዕዳው በደሉ? በሀገር ዳኛ የለም ወይ ያለች በደለኝ ያልበደለ ምንም ያልሰራ ሰው እንዴት ይፈረድበታል? እንዴት ይታሰራል? እንዴት ይወቀሳል? እንዴት ይከሰሳል? ዳኛ የለም ወይ ያለች የምትጠራ ነቢያት።
ይህም እንግዲህ ከአራተኛው ምዕራፍ በኋላ ያው ወደ ቤተ ሰለሞን ቤተ መቅደስ በአሁኑ ሰዓት የሞስኪው አላስካ ሞስኪው ተብሎ የሚጠራው ያለበት ቦታ ላይ ማለት ነው የሚወስደውን ትቶ ወደ ቀኝ ታጥፈን ከሄድን በኋላ አምስተኛው ምዕራፍ ላይ እንደርሳለን። አምስተኛው ምዕራፍ ስንደርስ ስምዖን ቀሬናዊ
ስምዖን ነኝ ከቀሬና
የጌታን መስቀል እንዲሸከም የተደረገበት ቦታ ነው። ከሊቢያ የመጣ አፍሪካዊ ሊቢያ ከሊቢያ የመጣው ቀሬናዊ ስምዖን የጌታን መስቀል
በመስቀል ላይ ሆኖ ልጄ
ይቺ አምስተኛዋ ምዕራፍ ናት። አምስተኛው ምዕራፍ እዚህ ከላይ ላይ እንደምታዩት ቤተ መቅደሱ የስምዖን ቤተ መቅደስ ነው። ይህ እንግዲህ የስምዖን ቀሬናዊ የተባለ የኛው አፍሪካዊ ሰው ነው። የቀሬና ሰው፣ ቀሬና ማለት ሊቢያ ነው። ከሊቢያ ሀገር የመጣ ሰው ነው። በዚህ ሀገር የቀን ስራ እየሰራ በዚህ ሀገር ተቀጥሮ እያገለገለ የሚውል ሰው ነበረ። ከእርሻ ውሎ ወደዚህ ሲመጣ እዚህ ሲደርስ እሱን አግኝተውት ጌታችን ከመስቀሉ ጽናት የተነሳ በጣም በለበሰው ስጋ ደክሞ ስለነበረ እዚህ ቦታ ላይ ሲደርስ ስምዖን ቀሬናዊን መስቀሉን እንዲሸከም አድርገውታል። ስምዖን ቀሬናዊ እድል ገጥሞት የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል የተሸከመው እዚህ ቦታ ነው። እሱም ዛሬ ታሪኩ በወንጌል ተጽፎለት እንደ አጋጣሚ ሆኖ ምንም እንኳ በግድ ቢያሸክሙትም ለበረከት ሆኖለት ዛሬ የዚህ በረከትና የዚህ ጸጋ ተካፋይ ሆኗል። ይቺ ቤተክርስቲያን የምታዩት የላቲን ቤተክርስቲያን ናት። አሁን በዚህ ይህ መቅደስነቱ በሱ ስም የተሰየመ ነው። እዚህ ላይ የምታዩት ራሱ በስሙ የተጻፈ ቤተ መቅደስ መሆኑን ነው። እዚህ ጋር ሌሎች የሚተርኳት ታሪክ አለ። በዚህ በግድግዳው በኩል ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ተደገፋት የሚሏት ድንጋይ አለች እዚህ ጥጉ ላይ። ይህ ምናልባት የነሱ የብዙዎቹ የሚተርኩት ታሪክ ነው። እሱ ተደግፏታል የምትባል ድንጋይ አለች እዚህ ጋር። ይህች እንግዲህ የስምዖን መቅደስ ናት ማለት ነው። አምስተኛው ምዕራፍ ይሄ ነው።
ሉቃስ ወንጌል ምዕራፍ 23 ቁጥር 26 ላይ እናገኘዋለን። ከአራተኛው ምዕራፍ 20 ሜትር ርቀት ላይ የሚገኝ ሲሆን ዛሬ የላቲኖች ይዞታነት ነው። ወደ ስድስተኛው ምዕራፍ ስናመራ ጌታችን ከመስቀሉ ክብደት ከመከራው ጽናት የተነሳ እዚህ ቦታ ላይ ሲደርስ ፊቱ ቢወዛ ቬሮኒካ በእኛ ደግሞ አብሮቅ ላይ የምትባል አንዲት ሴት የወዛውን ፊቱን በመሐረብ ብትጠርግለት ፈቃዱ ሆኖ የፊቱ ስዕል በመሐረቧ ላይ እንዲሳል አድርጓል። ይህም ቦታ የግሪክ ካቶሊኮች ነው። ልብ በሉ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልን ተሸክሞ ደሙ እየወረደ ላቡ እየተንጠባጠበ ሲሄድ ያዘነች ፊቱን ልጥረግለት ብላ በነጭ መሐረብ በምትጠርግ ሰዓት የጌታ ፈቃድ ሆነና የፊቱ ስዕል በዛ መሐረብ ላይ እንዲቀር ሆኗል። ስድስተኛው ምዕራፍ ከአምስተኛው ምዕራፍ 100 ሜትር ርቀት ላይ ነው የሚገኘው። ወደ ሰባተኛው ምዕራፍ ልናመራ ነው። ሰባተኛው ምዕራፍ ስናመራ ከደማስቆ በር ወደ ጽርሐ ጽዮን በሚያወጣው መንገድ ላይ በዚህ ቦታ ጌታችን ለሶስተኛ ጊዜ ወድቋል። በአሁኑ ወቅት በላቲኖች ይዞታነት ይገኛል። ደማስቆ በር ማለት ወይም ደማስቆ gate ይባላልና ይህ አብዛኛውን በኢየሩሳሌም ልክ Old City በሰሜናዊ ክፍል ማለት ነው ያለ ሲሆን ወደ ኢየሩሳሌም ዋናው ከተማዋ ጋር የሚያገናኝ ዋና center ቦታ ነው። በተለይ ወደ ሰለሞን ቤተ መቅደስ የሚወርደው ወደ ጎልጎታም የሚወስደው መንገድ ቀና የሆነ መንገድ ነው። እንግዲህ ደማስቆ gate ና እዛ ላይ ወደ ጽርሐ ጽዮን በሚያወጣው መንገድ ላይ የሚገኝ ነው። ሰባተኛው ምዕራፍ ላይ ማለት ነው። ስምንተኛው ምዕራፍ ጌታችን መስቀል ተሸክሞ ደፋ ቀና እያለ ሲሄድ ያዩት የኢየሩሳሌም ሴቶች ሲያለቅሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማቸውና ቀና ብሎ ተመለከታቸው። እናንት የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ስለ እናንተና ስለ ልጆቻችሁ አልቅሱ በማለት በልጅ ልጆቻቸውና በራሳቸው ላይ የሚደርሰውን ያለውን ቅጣት ሲነግራቸው ለመንገር ሲያጠይቅ ይህን ቃል ተናገራቸው።
ኢየሩሳሌም ሴቶች ሆይ፣ ስለ እኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ማኅፀኖችና ያላጠቡ ጡቶች እንዴት የታደሉ ናቸው የሚባልበት ቀን ይመጣል።
በሉቃስ ወንጌል ምዕራፍ 23 ቁጥር 27 እስከ 30። ዘጠነኛው ምዕራፍ ላይ እንደርሰናል ማለት ነው። ዘጠነኛው ምዕራፍ ስንደርስ ፊት ለፊት የሚታይ በር ሲኖር ይህም የኢትዮጵያ የመስክቦች በር የመስክቦች በስተቀኝ የግብጾች ገዳም ይገኛል። ጌታችን ለአራተኛ ጊዜ የወደቀው በዚህኛው ምዕራፍ ነው። ላቲኖች በየሳምንቱ አርብ ከጲላጦስ አደባባይ በመነሳት መስቀል እየተሸከሙ በሚያደርጉት ጉዞ ላይ እዚህ ቦታ ሲደርሱ ጸሎት ያደርሳሉ። በሰሜናዊ በር ፊት ለፊት ከሚገኘው ከግብጾች ገዳም ፊት ለፊት ወለል ያለ ቦታ አለ። እርሱም የኢትዮጵያ ቤተ ክርስቲያን ይዞታ ነው። የትንሣኤ በዓል ዑደት በማድረግ ኢትዮጵያውያኑ ያከብሩበታል። ዑደት ከሚደረግበት ወለል በታችም ማለትም የምድር ቤቱ ንግሥት እሌኒ የጌታን መስቀል ያወጣችበት ዋሻ ቤተ ክርስቲያን ተሰርቶበት ይገኛል። ይህም ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ይዞታ ነበረ። በኢየሩሳሌም ይኖሩ የነበሩት የኢትዮጵያን መነኮሳት ከ1838 እስከ 39 ዓመተ ምህረት በተላላፊ ወረርሽኝ ባለቁበት ጊዜ የግብፅ ኮፕት ክርስቲያኖች ወሰዱት። ከወለሉ በስተ ምስራቅ ሲል ከፍ ያለው ቦታ የሚታይ አንድ ያረጀ ወይራ አለ። ይህም ወይራ ያለበት ስፍራ አብርሃም ልጁ ይስሐቅን ሊሰዋበት ያጋደመበት ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላክ ልጅን ሰዋልኝ ብሎ አብርሃምን በተጣራው ጊዜ ወደ ሞሪያ ተራራ ወጥተህ ሰዋልኝ ባለው ሰዓት አብርሃም ቅን ደግ ታዛዡ አብርሃም ልጁን አንድ ልጁን ይስሐቅን ሊሰዋ የወሰደበት ቦታ ላይ እዚሁ ይገኛል ማለት ነው። ከዚህ በኋላ ያሉት ምዕራፎች አምስቱ ማለት ነው የሚገኙት በጎልጎታ በጌታ መካነ መቃብር ቤተ ክርስቲያን Holy Sepulchre ውስጥ ነው። ስለዚህ ወደዚያ ለመሄድ እንደገና በምስራቅ ወጥቶ በመጡበት መንገድ መመለስ ያስፈልጋል። ደረጃዎችን ወርዶ ከትልቁ መንገድ ሲደርስ ወደ ቀኝ ይመለሳል። ጥቂት እንደተሄደም ሶስት ወደ ተለያየ አቅጣጫ የሚወስዱ መንገዶች ይገኛሉ። ወደ ግራና ቀኝ ፊት ለፊት የሚወስደውን ትቶ ወደ ቀኝ የሚወስደውን በመያዝ ማዕዘኑን እንደዞሩ የመስክቦች ገዳም ይገኛል። ከጎልጎታ ውጭ በስተ ምስራቅ የኢትዮጵያ ይዞታ የሆነው ዴር ሱልጣን ይገኛል። ይህ ዴር ሱልጣን ገዳም የቅዱስ ሚካኤል ታቦት ያለበት ነው። ይህም እንግዲህ በዚህ በተለይ ጎልጎታ በፊት ለፊት አሁን ንግስት እሌኒ ቤተ መቅደስ ላይ ጣራው ላይ ያለ ነውና ቅዱስ ሚካኤልና የመድኃኔዓለም ቤተ መቅደሶች አሉ፣ ሁለቱም ማለት ነው። ከጎልጎታ ከመግባታችን እዛው ጥግ ለጥግ ያሉ ማለት ነው። እኒህም በኢትዮጵያ ይዞታነት ያሉ ከግብጾች ጋር የብዙ ጊዜ ሰጣ ገባ የሚያስገባውም አንዱ ይሄ ነው ማለት ነው። እንግዲህ ከ10ኛው ምዕራፍ ጀምረን እስከ 14ኛው ምዕራፍ ያሉትን ደግሞ በክፍል 2 ይዤላችሁ ቀርባለሁ። ጎልጎታ ውስጥ ገብተን እያንዳንዱን የተሰቀለበትን፣ የተገነዘበትን፣ ታስሮም የቆየበት ቦታ አለና መጨረሻ ላይ ደግሞ የጌታን መካነ መቃብሩን ከዛም እናቱ ቅድስት ድንግል ማርያም ቆማ እያየች ያዘነችበት ያለቀሰችበት ቦታ ሁሉ ይዤላችሁ ቀርባለሁ። በክፍል 2 ጠብቁኝ። የክፍል አንዱ ዝግጅት እዚህ ላይ ጨርሳለሁና የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱ ምሕረቱ በሁላችን ላይ ይደረግልን። ሀገራችን ኢትዮጵያ ሰላም ያደርግልን። ቤተ ቃና ቲዩብን subscribe፣ like፣ share ማድረጋችሁን እንዳትረሱ እያልኩኝ ሌሎችም እንዲህ መሰል ቪዲዮዎችን ይዤላችሁ ቀርባለሁ። በቀጣይ ክፍል እስክንገናኝ ሰላም ሰንብቱ። መልካም ጊዜ።
ለዳግሚያ ትንሣኤ በሰላም ያደርሰን። አሜን።